አካባቢያቸውን ተደራጅተው ከአሸባሪው የትግራይ ወራሪ ቡድን እንደጠበቁ ሁሉም የሀገራቸውን ሉዓላዊነት የሚዳፈር ማንኛውንም ጠላት ለመፋለም ዝግጁ መሆናቸውን በደቡብ ወሎ ዞን የቃሉ ወረዳ ወጣቶችና ሚሊሻዎች ተናገሩ። የቃሉ ወረዳ ወጣቶችና ሚሊሻዎች ተደራጅተው የሽብር ቡድኑን በመግጠም ከፍተኛ ሰብአዊና ቁሳዊ ኪሳራም አድርሰውበታል። በቀለ ተሾመ።
በሰላም ጊዜ አራሽ በችግር ጊዜ ተኳሽ የወንዶች ማርከሻ የተሰባሰቡባት የደቡብ ወሎ ቃሉ ወረዳ በአሸባሪው የትግራይ ወራሪ ቡድን ስትወረር ነዋሪዎቿ ዝም ብለው እጃቸውን አጣጥፈው አልተቀበሏቸውም ነበር። የሽብር ቡድኑ ዘው ብሎ ወደ አማራ ክልል እንደገባ ባሰበው ልክ ሳይሳካለት በወገን ጥምር ጦር ሲቀጠቀጥ መውጫ ቀዳዳ ነበር ያጣው። የተደመሰሰው ተደምስሶ የያዘውን ኃይልና ትጥቅ ወደኋላ ይዞ ለመመለስ አንድ መሿለኪያ መንገድ አማራጭ አግኝቶ ነበር። ከኮምቦልቻ ወደ ሀብሩ ጭፍራ አልፎ ለመሄድ የቃሉ ወረዳን ቀበሌ 024ን መጠቀም። የሽብር ቡድኑን ጭካኔ ቀድሞ የሰሙት የቃሉ ወጣቶችና ትንታግ ሚኒሻዎች ተደራጅተው አካባቢያችንማ ሽብርተኛ አይገባበትም፣ ሚስቶቻችን ለደፋሪ ልጆቻችን ለወራሪ አሳልፈን አንሰጥም በማለት በወኔ መሳሪያ ያለው መሳሪያውን፣ መሳሪያ የሌላቸው ጦር ጎራዴያቸውን ይዞ ወደሚያውቁት ጫካና ገደል ተሰማሩም። መውጫ መግቢያው ጠፍቶት እየተደናበረ የሚመጣውን የሽብር ቡድኑንም እኒህ ተኩሰው የማይስቱ የአማራ ጀግኖች ግንባር ግንባሩን በማለት ከፍተኛ ሰብአዊና ቁሳዊ ውድመት እንዲደርስበት አድርገዋል።
ይሄ የምታዩት ሀገር የጀግና ሀገር ነው፣ የጎበዝ ሀገር ነው። በስምንት በስድስት መሳሪያ ነው ያን ሁላ አንድ ብርጌድ ጦር 18 ኦራል 18 15ቱ ጁንታ የገደል ነው። አራት አቁስለናል። እኔ ለራሴ ሁለት ገድያለሁ። ሰይድ ድርስ የሚባለው አራት ገሏል። አድራጋው የሚባለው አራት ገሏል። ከዛም አልፎ አልፎ እንደዚሁ 15 ጁንታ ገለናል።
መዋጋት አፈሙዝ ይዞ ያልተዋጋው ሰው በባዶ እጁ እየተዋጋ ነበር። በባዶ እጁ እየተዋጋ ማለት እዚህ የሚዋጋው እነማን ነበሩ ሲሉ አናቃቸውም ይል ነበር። የእናንተ ሚኒሻዎች ናቸው ይወጉን ያሉት፣ የኛ ሚኒሻዎች አይደሉም፣ ተሌላ ስራ ተባሮ የመጡ ሰዎች ናቸው። የቀበሌያችሁ ማዕከል ወዴት ነበር ሲሏቸው የቀበሌ ማዕከል ከግማሽ ሰዓት ወይም ከአንድ ሰዓት በኋላ ያስኬዳል፣ እዚህ አካባቢ የለም ይሏቸዋል። መረጃ በማጥፋት ስራ በጣም ትልቅ ውጊያ ሲዋጋ ነበር ህብረተሰቡ።
በየትም ቦታ መውጫ ስለሌላቸው በዝን ነው የሚመጡት። የሚመጡ ቀን ሞክረን ብንሞት እንሞታለን እንጂ አናሳልፍም ብለው ምሽግ ማስ ያ ምሽግ እያለ ስንቆይ የኛ መከላከያ ባቴን ተቆጣጠረ። ጁንታው መጣላችሁ፣ መኪና ሁሉ ታይቀር ጭኖ መጣሉ። መኪና ቀርቶ አየር የሚጫን አንተውም ብለን ገባን። ከዛ በኋላ እኛ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት ስንል ሁለታችን 14 ገድለን አንተ አብቅቶልሃል ልጅ ስጥ ሲለኝ እንካ ውሰድ ብዬ ሁለቱንም እንዲህ እንደተከታተሉ በልባቸው ታስገባው ወደ ኋላ ተገለበጡ። እኔ ዝቹ ቁጥቋጦ ውስጥ ተሸሽጉጬ ዳንኩኝ።
ጀግንነት ከአባቶቻችን የወረስነው በደማችን ያለና የሚኖር ነው ያሉት እኒህ ጀግኖች በቀጣይም ተደራጅተው አካባቢያቸውን ከጠላት ከመጠበቅ ባለፈ የሀገራቸውን ሉዓላዊነት የሚዳፈርን ሁሉ ለመፋለም ወደ ኋላ እንደማይሉ ገልጸዋል።
አዲስ የተወለዱ ህፃኖች የእኛን ራዕይ እንዲከተሉ የምንፈልገው አሁንም ወደፊትም አንሸሽም። በቀጣዩ ምንድነው ማድረግ ያለብን? ስልጠና ልማታችን መሰልጠን ነው። ሰልጥነን መሳሪያ ይዘን ጠላታችንን መዋጋት ነው የምንፈልገው።
እኛ እዛ ሰዓት ራሱ እንዳል ብንሞትም ለሀገራችን ነው፣ ብንሰዋም ለሀገራችን ነው። አሁን ለወደፊት ለሚመጣብን ችግር ለማንኛውም ለኢትዮጵያን እንደፍራለን ብሎ ለመጣው ችግር እንዋጋለን፣ እንቋቋመዋለን። ኃይል አለን፣ ጀግና ነን፣ አገራችን እንወዳለን።
ማንም ጠላት ኢትዮጵያን አይደፍርም የሚል ወኔ ነው ሰንቀን ያለ ነው። ስለዚህ ጁንታውንም ስንዋጋው በዚህ መልክ ነበር። አሁንም ወደፊትም ላለው ቢሆን መንግስት የሚያደርገውን እገዛ ማድረግ ያለብን መደገፍ በስልጠናና በትጥቅ ይደግፈን። አሁንም ዝግጁ ነን።
የአማራ ክልል ነው ሊጠቃም የተነሳ አሁንም ወደፊትም እኛም ባላቸው ይገድፉን እኛም አለን።
እነዚህ ጀግኖች አካባቢያቸውን በተደራጀ መልኩ እንዲጠብቁ ከማጠናከር ባለፈ የወረዳው ወጣቶች ወደ መከላከያና ልዩ ኃይል እንዲገቡ በማድረግ ሀገራቸውን እንዲጠብቁ የማድረግ ስራ እየተሰራ ነው ሲሉ የቃሉ ወረዳ ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ አቶ አደም ሁሴን ገልጸዋል።
ለቀጣይም ወጣቱን አሁን በመከላከያ በልዩ ኃይል የሚሳተፈው እንዳለ ሆኖ እዚህ አካባቢ ያለውም በቀበሌው ተደራጅቶ ሰልጥኖ ትጥቅም የሚገኝበትን ሁኔታ ከሚመለከተው አካል ጋር እየተነጋገርን እየደገፍን አካባቢያችንን የተሻለ ሰላማዊ ለማድረግ የጥበቃ ስራዎቻችንንም ለማጠንከር ሰፊ ስራ ለመስራት ዝግጅት ላይ ነው ያለነው።
አበይት ዜናዎችን በድጋሚ እናስታውሳችሁ። አሸባሪው የትግራይ ወራሪ ቡድን ለሚያደርሰው ትንኮሳ የመከላከያ ሰራዊትና የክልል የጸጥታ ኃይሎች እርምጃ እንዲወስዱ አቅጣጫ ተቀመጠ። እንደ ሀገር ሊካሄድ የታሰበውን ምክክር በውጤታማነት ለማካሄድ የተለያዩ የፖለቲካ ፍላጎት ያላቸውን ኃይሎችን ማሳተፍ እንደሚገባ የታሪክ መምህርና ተመራማሪው ፕሮፌሰር ሹመት ሻኝ ተናገሩ። ስለ አብሮነታችሁ በእጅጉ ነው የምናመሰግነው። ሀብታሙ አባውና ፍቃድ ወልደ ሚካኤል ዘገባዎቹ መርተናል። ጤና ይስጥልን። መልካም ምሽት።
በጥቂቱ ቢጀምሩ፣ በአባይ ባንክ ቢቆጥቡ፣ ዛሬ በጥቂቱ ቆጥቦ የጀመሩትን መንገድ በባንካችን ባሉ የተለያዩ የቁጠባ አማራጮች በመጠቀም መንገዱ እንዲሰምር ማድረግ ይችላሉ። ነገውን ብሩህ።